ሰላም፣ ተመልሼ መጥቻለሁ። እንግዲህ የ State Department የሚያወጣው፣ በየወሩ የሚያወጣው እንግዲህ ይሄ visa bulletin የሚባለው የ June ወጥቷል። እንግዲህ ሰሞኑን የ May ና የ June ን እንግዲህ ትንሽ እያነጻጸርኩ አሳያችኋለሁ በዚህ ቪዲዮ ላይ እንዴት እንዳለ፣ ልዩነቱ ምን እንደሆነ፣ የትኛዎቹ case እየተንቀሳቀሰ እንዳለ በዚህ ላይም ትንሽ እናያለን። Only thing ትንሽ አሪፍ እየሄደ ያለውና ትንሽ እየተንቀሳቀሰ ያለው የእድሜ ከ21 በታች ለሆነ በ green card apply ለተደረገላቸውና በ green card ደግሞ ለባለቤቶቻቸው apply ላደረጉት ሰዎች ነው እንግዲህ ትንሽ more እየተንቀሳቀሰ ያለው በጣም። እንግዲህ ቪዲዮን ከመጀመሪያ በፊት እንግዲህ እኔን ለማታውቁኝ እና ለይሄ ቪዲዮ ለእናንተ አዲስ ከሆነ ስሜ ታምራት ይባላል። በዚህ ኢሚግሬሽን ጉዳዮች ላይ እንግዲህ አንዳንድ ቪዲዮዎች እየሰራው እገኛለሁ። እኔ በግሌ lawyer አይደለሁም። Just ይሄ ማሳያችሁ just ለ information based ብቻ ነው። ምንም አይነት legal advice አይደለም ይሄ ቪዲዮ። So እንግዲህ ወደ ቪዲዮ እንሄዳለን ማለት ነው። Okay, so የ May ና የ June ን ከፍቻለሁ። እዚህ ጋር እንደማሳያችሁ እንግዲህ visa bulletin ብላችሁ search ብታደረጉ ማግኘት ትችላላችሁ። ወደዚህ ያመጣችኋል። So እኔ just የ May ንና የ June ን እዚች ጋር ከፍቻለሁ፣ ሁለቱን tab ማለት ነው። So እያነጻጸርኩ ሁለቱን ማሳያችኋለሁ። ለዚህ ነገር እንግዲህ አዲስ ከሆናችሁና ይሄ ነገር ማታውቁ ከሆነና ማትከታተሉት ከሆነ visa bulletin እንግዲህ just በጣም ጠቃሚ የሆነ ነገር ነው። At least የእናንተ priority፣ የእናንተ ቁጥር የቱ ጋር እንዳለ የሚያሳያችሁ ነው ማለት ነው። By the way ይሄ ነገር እንግዲህ citizen ከሆናችሁና ለባለቤቶቻችሁ apply ካረጋችሁ እዚህ visa bulletin ውስጥ እናንተ አትካተቱ ማለት ነው። ምንም አይነት ቪዛ limitation ስለሌለው citizen የሆነ ሰው ለባለቤቱ apply ካረገ or ለቤተሰቦቹ apply ካረጉ በ citizen ከሆኑ ምንም አይነት limitation የላቸው ማለት ነው። ነገር ግን green card ኖሯችሁ apply ካረጋችሁ በዚህ visa availability ስር ውስጥ ትካተታላችሁ ማለት ነው። በዚህ visa bulletin ውስጥ ትካተታላችሁ ማለት ነው። በ green card apply ካረጋችሁ፣ ለባለቤቶቻችሁና ለልጆቻችሁ apply ካረጋችሁ በዚህ visa bulletin ውስጥ ትካተታላችሁ ማለት ነው። እንዳይምታታችሁ ብዬ ነው። Because ብዙ ሰዎች ይሄ ነገር የ citizen ነው ባለቤቴ ግን visa bulletin የትኛው ነው category የትኛው ላይ ነው ማየው ምናምን እያላችሁ እየጠየቃችሁን ስለሆነ ይሄ ነገር ለእናንተ ለማብራራት ፈልጌ ነው ማለት ነው። So እንግዲህ እዚህ ጋር እንደምታዩት ከላይ ይሄ ያለውን ህጉን ምናምኑ ሳይሆን እንግዲህ የምናየው፣ እኛ የምናየው ወረድ ብለን እዚች ጋር family sponsored preference የምትለዋ ነገር ነው የምናየው። ስለዚህ ነገርም more በደንብ አብራርቼ የሆነ የሰራሁት ቪዲዮ አለ። ገብታችሁ እዚህ link ኡን እንትን ውስጥ አስቀምጥላችኋለሁ ካርዱን፣ or ገብታችሁ የኔ ቪዲዮ ውስጥ ማየት ትችላላችሁ። ቪዲዮዎች የሰራኋቸውን እነዚህ ነገሮች ማየት ትችላላችሁ። Family sponsored preference የሚባሉት ነገሮች አሉ ማለት ነው። የተለያዩ ስም የተሰጣቸው እነዚህ F1፣ F2A፣ F2B፣ F3፣ F4 ብሎ ያካፍሏቸው ነገር አለ። So second preference ላይ ያሉት እንግዲህ እነዚህ ያሉት ሰከንድ ላይ በሁለት ቦታ ነው የሚካፈሉት። እነዚህም F2A እና F2B የሚባሉት ናቸው። F2A የሚባለው ነው እንግዲህ more በደንብ አሪፍ እየተንቀሳቀሰ፣ I mean እየሄደ ያለው፣ at least case ቁጥሩ፣ at least priority date ኡ ወደፊት እየሄደ ያለው እሱ ነው ማለት ነው። እንደዚህ ስላችሁ ግን already ቁጥራቸው ቪዛ available የሆኑ ሰዎች already ቪዛ interview ይጠራሉ ማለት አይደለም። ነገር ግን የእነሱ ቪዛ ቁጥሩ available ነው፣ at least ቪዛ አላቸው ማለት ነው። At some point እንግዲህ ለ interview የሚጠሩበት ጊዜ የተቃረበ ነው ማለት ነው። እንደ ኤምባሲው ስራ ማለት ነው። ኤምባሲው እየሰራ እንዳለው ማለት ነው። So እዚህ ጋር እንግዲህ F2A እንደሚባለው spouse ማለት እንግዲህ spouse እና and children of permanent residents ይላል። ለባለቤቶቻቸው apply ላደረጉና ለልጆቻቸው በ green card apply ላደረጉ ነው ማለት ነው። ልጆቻቸው እድሜያቸው ከ21 ዓመት በታች ለሆነና እድሜያቸው ከ21 ዓመት በላይ ለሆነ ማለት ነው። እዚህ ጋር እንግዲህ more ብዙ percent ኡን የሚወስደው እድሜያቸው ከ21 ዓመት በታች ለሆነና ለባለቤቶቻቸው apply ላደረጉ ቤተሰቦች ነው በ green card ማለት ነው። ብዙም percent የሚወስደው ማለት ነው። ሌላኛው ደግሞ F2B የሚባለው እንደዚሁ እድሜያቸው ከ21 ዓመት በላይ ለሆነና ከዛ በላይ ለሆኑ፣ እሱ ደግሞ ትንሽ የእነሱ percentage ኡ በጣም ይቀንሳል፣ 23% ነው። እንደዚሁ F3 የሚባለው third category ላይ preference ላይ ያለው፣ ይሄ ደግሞ citizen ሆነው፣ ቤተሰቦች citizen ሆነው ለልጆቻቸው፣ ላገቡ ልጆቻቸውና ላገቡ ልጆቻቸው apply የሚያደርጉ ሰዎች ናቸው። ይሄ 23,400 የሚሰጠው ማለት ነው ቪዛ በየአመቱ ማለት ነው። እዚህ ጋም F4 ደግሞ citizen ሆነው ለእህት ወንድሞቻቸው apply የሚያደርጉት ናቸው። ይሄም ደግሞ ወደ 65,000 በየአመቱ ይሰጣቸዋል ማለት ነው። ይሄ እንግዲህ worldwide ነው ማለት ነው። Worldwide ነው። በጠቅላላ እንግዲህ አንድ ላይ የሚሰጣቸው worldwide 226,000 ነው የሚሰጣቸው ጠቅላላ ማለት ነው። F1 ም እዚህ ጋር ይካተታል። F1 ም ደግሞ ያላገቡ ለልጆቻቸው citizen የሆኑ ሰዎች ለልጆቻቸው apply የሚያደርጉት ነው፣ ላላገቡ ልጆቻቸው። ይሄም እንግዲህ ወደ 23,400 የሚሰጠው worldwide ማለት ነው። ይሄ ነው እንግዲህ እዚህ ጋር family preference የሚባለው sponsored የሚደረገው እዚህ ውስጥ የሚገናኘው። Only thing እዚህ ውስጥ ያልተጠቀሰው citizen ሆነው ለባለቤቶቻቸው apply ለሚያደርጉት ሰዎች ነው። የነሱ እዚህ ውስጥ የለም።
Only thing የምታዩት በ green card apply ላደረጉ ሰዎች ብቻ ነው። ይህን እንግዲህ ካልኳችሁ እንግዲህ ወደ እዚህ final action dates እና dates of filing ብሎ ነው የሚለያዩት ማለት ነው። ይሄን ሁለት ቦታ final action dates and dates of filing ነው የሚሉት። የ dates of filing ምን እንደሆነ አሳያችኋለሁ ማለት ነው። ምን እንደሆነ እሱንም ነግራችኋለሁ ወደ በኋላ ላይ ማለት ነው። ዛሬ እንግዲህ እዚች ጋር ትንሽ ማሳያችሁ የትኛው ነው ከባለፈው ወር አሁን ወደ በዚህኛው ወር ላይ ትንሽ priority date or ደግሞ ቪዛ available የሆነላቸው case ቁጥሮች የትኞቹ ናቸው ብላችሁ የምትጠይቁ ከሆነ እዚህ ጋር እንግዲህ አሳያችኋለሁ ማለት ነው። ሁለቱንም ከፍቻለሁ። ይሄንም ወደ ታች አድርጌ ወደዛና ወደዚህ የተመላለስኩ አሳያችኋለሁ። So May ላይ እንግዲህ የነበረው ለምሳሌ ከ F1 ብጀምር፣ F1 እንዳልኳችሁ እንግዲህ ላላገቡ citizen ሆነው citizen የሆኑ ሰዎች ላላገቡ ልጆቻቸው apply የሚያደርጉት ናቸው ማለት ነው። እንደዛ ነው። So F1 የሚባሉት ማለት ነው። እዚህ ጋር እንደምታዩት F1 ላላገቡ ልጆቻቸው፣ citizen የሆኑ ሰዎች ላላገቡ ልጆቻቸው apply የሚያደርጉት ናቸው። So የእነሱ እንግዲህ እዚህ ጋር እንደሚያሳየው July 8 2015 ላይ ነው ያለው ማለት ነው። July 8፣ July 8 2015። እዚህ ጋር 15 የሚለው ዓመተ ምህረት ነው። እዚህ ጋር ቁጥሩ መጨመር አለባችሁ እናንተ። 15 ካሉ 2015 ነው። እዚህ ጋር 21 የሚለው 2021 እንደዛ ነው። So May ላይ የነበረው July 8 2015 ነበር። አሁንም እዚህ ጋር ስንመጣ June ላይም ስንመጣ ምንም አልተንቀሳቀሰም። July 8 2015። ሌሎችንም እንግዲህ አሁንም እዚህ ጋር ማሳያችሁ ነገር ምንድን ነው? ሌሎች አራት አገር አሉ የነሱ በተለየ መልክ የሚታየው ማለት ነው። ሌሎቹ ደግሞ ሌላ አገር ደግሞ ያሉት እንዳሉ ከዚህ ሀገር ውጭ የሆኑት በዚህ all chargeability areas ውስጥ ነው ያሉት። ለምሳሌ ኢትዮጵያ ያለችው እዚህ ውስጥ ነው ማለት ነው። ሌሎችንም ሀገር አካቶ ማለት ነው። ከዚህ ከቻይና፣ ኢንዲያ፣ ሜክሲኮ፣ ፊሊፒንስ ውጭ ያሉት ሁሉም እዚህ ስር ነው የሚካተቱት። እንግዲህ አሁን እንዳልኳችሁ የ F1 ምንም እንቅስቃሴ አላሳየም ማለት ነው። ምንም ልዩነት አላሳየም ምንም ነገር ማለት ነው። አሁን እዚህ ጋር እንግዲህ May ላይ ተመልሼ F2A እንዳልኳችሁ F2A green card ኖሯቸው፣ አሜሪካ ውስጥ ያሉት ቤተሰቦች green card ኖሯቸው ለባለቤቶቻቸው apply ያደረጉና እንደዚሁ ደግሞ green card ኖሯቸው ለልጆቻቸው apply ያደረጉ፣ ለምሳሌ እናቶች ከመጡ በኋላ ለልጆቻቸው apply ያደርጉ እድሜያቸው ከ1 ዓመት በታች ለሆነና እድሜያቸው ከ1 ዓመት በታች ለሆኑ ቤተሰቦች ልጆቻቸው apply ያደርጋሉ ማለት ነው። እንደዚሁ ሌሎችም ሰዎች የነሱ የነበረው June 1 2021 ነበር። ከዚህ በፊት የነበሩ ናቸው እንግዲህ ቪዛ ለነሱ available ነው የሚሉት ማለት ነው። የነበረው May ላይ የነበረው June 1 2021 ላይ ነው የነበረው ማለት ነው። All chargeability area ስር ያለው አሁን ይሄ May ነው። June ላይ ያለው ደግሞ November 15 2021 ሄደ። So ስንት ወር ተንቀሳቀሰ ማለት ነው? ለምሳሌ እዚህ ጋር ብናይ ከ June እስከ November ነው ሄደው ማለት ነው። June፣ so 5 ወር ወደፊት ተንቀሳቅሷል ማለት ነው የ F2A ዎች። So የእነሱ እንግዲህ at least እየትንሽ እየተንቀሳቀሰ ነው ማለት ነው። ወደፊት እየሄደ ነው። በ3ም በ4 ወር በ5 ወር፣ ባለፈውም እንደዚህ ወደ 9 ወር አካባቢ ነው የሄደው ከኤፕሪል ጋር ስናነጻጽረው። እንደዚህ እንግዲህ May ላይ የነበረውን እንዳልኳቸው እንግዲህ June ላይ ነበር። አሁን ያለው November ላይ ነው ያለው ማለት ነው። So እሱም አሪፍ እየሄደ ነው። የሌሎቹም almost ተመሳሳይ ነው። ቻይናም እንደዛ ነው። ኢንዲያ እንደዛ ነው። የሜክሲኮ ትንሽ ወደኋላ ነው ትንሽ ያለው፣ February ላይ ነው ያለው። ፊሊፒንስም እንደዚህ ወደኋላ almost ተመሳሳይ ነው ሌሎቹ ጋር ማለት። አሁን ማሳያችሁ F2B ነው። F2B ደግሞ እንደዚሁ በ green card apply ያደረጉ እድሜያቸው ከ1 ዓመት በላይ ለሆኑ ልጆቻቸው ማለት ነው። እዚህ ጋር እንደምታዩት እንግዲህ F2B unmarried sons and daughters age 21 years age and older ነው የሚለው። 21 years age and older unmarried ላላገቡ እድሜያቸው ከ21 ዓመት በላይ ለሆነና 21 ዓመትና 21 ዓመት በላይ ለሆኑ ልጆቻቸው ማለት ነው። So የእነሱ ደግሞ April 1 2016 ላይ ደርሷል። አሁን May ላይ የነበረው ተመሳሳይ ነበር። አሁንም እንደዛ May 1 April፣ May ላይ የነበረው April 1 2016 ነው። ምንም እንቅስቃሴ አላሳየም። የነሱ እዛው ነው ያለው ማለት ነው። ምንም ወደፊት አልሄደም ማለት ነው። Case ምንም አይነት case ወደፊት አልሄደም። Almost እንግዲህ የቻይናም እንደዛው ነው። ኢንዲያም እንደዛው ነው። እዚህ ጋር ሜክሲኮ፣ የሜክሲኮና የቻይና ምንም አልተንቀሳቀሰም። October፣ so እዚህ ጋር ብናየው F2B ቻይና 2016 ነው የሚለው፣ April 1፣ April 1። So really ሌሎችን ምንም ማየት አያስፈልግም። Because እኛ mostly focus አድርጌ ለእናንተ ማሳየ ኢትዮጵያ ስለሆነ እዚህ ጋር ያለውን ነው more የምናየው። ጊዜ ማባከን ነው ዝም ብሎ ሌሎችን ማየት because ምንም ጥቅም የለውም። እና እዚህ ጋር እንግዲህ አሁንም F3 ማሳያችሁ እንግዲህ F3 married sons and daughter of US citizens የሚለው ያገቡ የ US citizens የሆኑ ልጆቻቸው apply ካረጉላቸው የእነሱም እንደዚህ ነው። ነገራችን ላይ ነገራችሁ እንግዲህ በጣም ወደኋላ ነው እነዚዎች የሚሄደው፣ በጣም ብዙ አመት ወደኋላ ነው የሚሄደው። አሁን 2010 ላይ ነው አለው፣ የ June ላይ ያለው March 1 2010 ማለት ነው ያለው። አሁን የሚያዩት ከዚህ በፊት የነበረ ቁጥር ነው ቪዛ available የሆነው። So እንግዲህ ቪዛ available ነው ለነሱ። At some point እንግዲህ እንዳልኳችሁ ቪዛ available ነው ማለት interview ይጠራሉ ማለት ነው። Because አሁን ይሄኛው ቪዛ available ነው ይላል፣ ነገር ግን ኤምባሲዎቹ ግን እዚህ ቁጥር ጋር አልደረሱም ገና ማለት ነው። በየወሩ ግን እነዚህ ግዴታ ማውጣት ስላለባቸው ያወጣሉ። ግን ኤምባሲዎቹ ግን እነዚህ ቁጥር ጋር አልደረሱም ገና። Almost አንዳንድ ቦታ ላይ ስሰማ ከዚህ በፊት አንድ አመት በፊት የነበሩ ሰዎች አሉ። Like አንድ አመት በፊት የነበሩ already ቪዛቸው available ተብለው የነበሩ ቁጥሮች ብዙ አሉ ማለት ነው። አብሶ F2A ላይ እንደዚህ F2B ላይ ብዙ ብዙዎች አሉ ማለት ነው። የሌሎቹ እንኳን በጣም ወደኋላ ስለሚሄድ እነሱ ትንሽ ቁጥራቸውም ትንሽ ስለሆነ፣ የሚሰጣቸው ቁጥር ትንሽ ስለሆነ hopefully interview ን እያፋጠኑት ካልሄዱ፣ more more interview ካልጠሩ ቪዛ availability ው ይሆናል። ነገር ግን still ከእንደገና ደግሞ ሌላ ጊዜ መጠበቅ አለ ማለት ነው። Still ሌላ ወራቶች ይጠበቃሉ ማለት ነው interview appointment እስከሚሰጥ ድረስ። F4 እንደዚሁ እንደምታዩት እዚህ ጋር የ June ላይ ያለው F4 July 22 2007 ነው ያለው ማለት ነው። አሁን ያለንበት 2024 ነው ያለነው። እንግዲህ almost ወደ 17 አመት በፊት የነበረ case ነው ቪዛ available የሆነው ከ2007 በፊት apply ላደረጉ ሰዎች ነው። አሁን 2024 ላይ ያለን almost ከ17 ዓመት፣ calculation ትክክል ከሆነ ከ17 ዓመት በፊት ያለ case ነው እንግዲህ አሁን ቪዛ available የሆነው ማለት ነው፣ F4 ላይ ማለት ነው። ይሄም እንግዲህ ለእህት ወንድሞቻቸው citizen የሆኑ፣ adult US citizen የሆኑ ሰዎች ለእህት ወንድሞቻቸው apply ያደረጉ ማለት ነው። የ2007 ላይ ያለው ማለት ነው። ሌሎቹም እንደዛ ነው። Almost ሌሎቹ እንደውም ሜክሲኮን ብናይ 2001፣ አሁን 2004፣ የዛሬ 23 ዓመት apply ያደረጉ ሰዎች ናቸው እንግዲህ ቪዛ available የሆነላቸው። በታዩት እዚህ ጋር በጣም እንግዲህ የሚገርመው visa bulletin እንግዲህ ቁጥሩን ስታዩት እንግዲህ በጣም ነው የሚገርመው አይደል? አያችሁታል እንግዲህ ምን ያክል ወደኋላ የሄደ እንደሚሰሩ ማለት ነው። ምን ያክል case ቁጥሮች or visa bulletin priority date ኣቸው ወደ ኋላ እንዳለ ማለት ነው። የሁሉም የተለያየ case ኦች ማለት ነው። So ባለፈው ዓመት apply ያደረጉ ሰዎች መች ነው የኔ የሚደርሰው ምናምን ብሎ የሚጠይቁ ሰዎች አሉ። እንግዲህ እዚህ ጋር እንደምታዩት 2021፣ 2016፣ 2010፣ 2007፣ 2015 የተለያየ አይነት ዓመተ ምህረት ነው ያለው። So እንግዲህ apply በቅርብ ያደረጋችሁ ሰዎች ይህን visa bulletin ካልተከታተላችሁ፣ አብሶ በ green card ከሆነ apply ያደረጋችሁት ይህን visa bulletin ካላያችሁት በየወሩ just ቪዛ መች ነው የሚደርስ ብሎ ዝም ብላችሁ በተስፋ የምትጠባበቁ ከሆነ just በጣም እንትን ነው የሚሆንባችሁ ማለት ነው። So ብዙ ሰዎች apply ያደርጋሉ፣ ነገር ግን አመት ሆነ ምንም ሳልሰማ የሚሉት ነገር አለ። ይሄ እንግዲህ የምነግራችሁ እዚህ ጋር ማሳያችሁ ወደ NVC ከተላለፈ በኋላ ነው። የ USCIS ራሱ ራሱን የቻለ ጊዜ ያለው ማለት ነው። Apply ሲደረግ መጀመሪያ ላይ apply ከተደረገ በኋላ ያለው ወደ USCIS ሲላክ እሱ ራሱ የራሱ processing time አለው ማለት ነው። እዛ ጋር ካለቀ በኋላ ወደዚህ ከመጣ በኋላ እንግዲህ documentary qualified የሆኑ ሰዎች ናቸው እንግዲህ እዚህ ጋር እዚህ visa bulletin ላይ የሚታየው ማለት ነው። ይሄ ቁጥር ማለት ነው። So በቅርብ ጊዜ apply ያደረጋችሁ ሰዎች መከታተል ያለባችሁ USCIS ላይ ነው እንጂ እዚህ NVC ላይ ያለው ላይ አይደለም ማለት ነው። NVC ላይ ያለው ብዙ document ኦችን አስገብተው ክፍያ ከፍለው ብዙ ብዙ ነገር ያደረጉ ሰዎች ናቸው። እንግዲህ documentary qualified ሆነው interview የተጠባበቁ ላሉ ሰዎች ነው እንጂ ይሄኛው ለእናንተ አይሆንም ማለት ነው። በቅርብ ጊዜ apply ያደረጋችሁ ሰዎች ማለት ነው። So USCIS ላይ በቅርብ ጊዜ apply ያደረጋችሁ፣ የዛሬ ዓመት or something ምናምን apply ያደረጋችሁ፣ case ኣችሁ approved ያልሆነ፣ ገና case ኣችሁ approved ያልሆነ USCIS ላይ ነው መከታተል ያለባችሁ ማለት ነው። ያንተ processing time ማለት ነው። Case ቁጥራችሁን አስገብታችሁ እዛ ላይ ነው ማየት የምትችሉት ማለት ነው። So አሁን ወደ እንትናችን እንመለስ። እዚህ ጋ እንግዲህ dates of filing family sponsored visa application የሚለው አሁን እንደ ቅድም እንደነገርኳችሁ ከ USCIS ከተላከ በኋላ ወደ NVC፣ USCIS approve ካረገ በኋላ ና ወደ NVC ከላከ በኋላ የሚሆነው ነገር ነው ማለት ነው። እዚህ ጋር እንግዲህ እዚህ ጋር እስቲ ላንብብላችሁ። Chart below reflects dates for filing visa application within time frames justifying immediate action in application process ይላል። Applicants for immigrant visas who have priority date earlier than the application date in the chart below may assemble and submit required documents to the Department of State National Visa Center ይላል። Following receipt of notification from National Visa Center remaining detailed instruction ይላል። Priority date ኣቸው ከዚህ በፊት ቁጥር በፊት የሆኑ ናቸው። እንግዲህ assemble ማድረግ የሚችሉት document required የሆኑ document ኦችን upload ማድረግ መጀመሪያ ያለባቸውን ልክ USCIS document ኣችሁን case ኣችሁን approve አድርጎ ወደ NVC ከላከ በኋላ NVC ጋር እንግዲህ የደረሰውን በየጊዜ የደረሰውን ያሳያል። እዚህ ጋር እንግዲህ እነሱ ጋር የገባውን ቁጥር እያዩ እዚህ ጋር ለምሳሌ እንበልና F2A በ green card ለባላችሁ ለባለቤቶቻችሁ apply ያደረጋችሁ or ለልጆቻችሁ apply ያደረጋችሁ ሰዎች F2A እድሜያቸው ከ1 በታች ቢሆነው priority date ኣቸው ከ September 1 2023 በፊት ያለ ኢሜይል ይላክላችኋል ማለት ነው። NVC ኢሜይል ይልክላችኋል። Okay፣ አሁን case ቁጥር create ያደረግና ከዚህ በኋላ Document ኦችን upload ማድረግ ትችላላችሁ፣ civil document ኦችን፣ ክፍያዎችን መክፈል ትችላላችሁ ብለው እንትን ይከፍቱላችኋል ማለት ነው። ይሄ case ቁጥር ሲሰጣቸው ኦንላይን ላይ ገብተው እንግዲህ ይሄ website ኣቸው ላይ የ NVC website ላይ ገብተው እነዚህ ነገሮች ማድረግ ይጀምራሉ። ያ ኢሜይል ከደረሰላቸው በኋላ፣ ከተላከላቸው በኋላ ማለት ነው፣ ያ ደብዳቤ ከመጣቸው በኋላ make sure ያ ደብዳቤ በጣም important ነው። Make sure በስርዓት ያን ነገር መያዝ አለባችሁ። በዛ ነው እየገባችሁ፣ በዛ case ቁጥርና receipt number ነው እየገባችሁ እነዚህ ነገሮች የምታከናውኑት ማለት ነው። So እዚህ ጋር እንግዲህ የሚያሳየው ይሄኛው ለአዳዲሶቹ ነው ማለት ነው። ገና ምንም documentary qualified ላልሆኑ ሰዎች አሁን ከዚህ በኋላ document ኦችን upload ማድረግ መጀመር አለባችሁ፣ ክፍያ መክፈል አለባችሁ ብለው እንትን የሚሏችሁ ማለት ነው። So እዛ ላይ ሁሉ ያን ነገር የምትፈጽሙት ከዚህ በፊት ያለ ቁጥሮች ናቸው ማለት ነው። በተሳ F2A September 1 2023፣ almost last year ማለት ነው። እንደዚህ F2B January 1 2017፣ እድሜያቸው ከ1 ዓመት በላይ ለሆኑ ልጆች በ green card apply ለተደረገላቸው። F3 ደግሞ እንደዚሁ የ citizen የሆኑ፣ እዚህ ጋር citizen ሆነው ያገቡ፣ citizen የሆኑ ቤተሰቦች ላገቡ ልጆቻቸው apply የሚያደርጉ። F4 ደግሞ እንደዚሁ ለእህት ወንድሞቻቸው apply ያደረጉ የነሱ ደግሞ document upload ማድረግ የሚጀምሩት ማለት ነው። 2008 በፊት ያሉ ማለት ነው። ጉግል ላይ visa bulletin ብላችሁ search ብታደርጉ ይህን ማግኘት ትችላላችሁ። ምንም እንትን የለውም፣ የሚያስቸግር ነገር የለውም። እንደዚሁ እዚህ ጋር እንግዲህ ብዙ ነገሮች አሉ። የ employment based አሉ። የ DV ም እዚህ ውስጥ አለ። እስቲ እንደውም የ DV ን ትንሽ ጠቀስ ላድርግላችሁና ይህን ቪዲዮ በዚሁ አበቃዋለሁ ማለት ነው። የ DV ም እንግዲህ እዚህ ጋር ወረድ ስትሉ ወደ ታች June ላይ ነው ያለነው። June ላይ diversity visa እነሱም category ያላቸው እንዳልኳችሁ DV ሲወጣ ቁጥር ይሰጣቸዋል። ያ ቁጥር አለ፣ እንደምታውቁት ብዙ ሰዎች ታውቃላችሁ። ያ ቁጥር category ያላቸው። So በየወሩ እንግዲህ በሚወጣው ለምሳሌ አሁን አፍሪካ ከ57 ሺህ በታች ያለ rank number ኣቸው below ከዚህ በፊት ያለ ከዚህ ቁጥራቸው ከዚህ በታች ያለ የሚላክላቸው ኢሜይል አለ። በዛ መሰረት የዛን process ይጀምራሉ ማለት እንደዚሁ ሌላም ሀገር ያሉት እንደዚህ ነው። ግን mostly አፍሪካ ያሉት እንግዲህ ከ57 ሺህ በታች ቁጥር ያላቸው rank ኣቸው ከዚህ በታች ያለ እንትን ማድረግ ይጀምራሉ ማለት ነው። Process ማድረግ ይጀምራሉ ማለት ነው። For June, immigrant numbers in DV category are available to qualified DV 2024 applicants chargeable to all regions eligible countries as follows ይላል። ይሄ ነው እንግዲህ እዚህ ጋር ቁጥራቸውን ማየት ይችላሉ። July ንም እዚህ ጋር አስቀምጠዋል። Actually የ DV ን ከ June፣ July ሌላኛው ወር ማለት ነው። ከ June በኋላ ያለው ማለት ነው። እነሱንም ቁጥር አስቀምጠዋል። እዚህ ጋር 67,500 ነው የአፍሪካ። ሌሎች ሀገርም እንደዚሁ ኤዥያ 13፣ Europe 27,500፣ North America 20፣ ኦሲኒያ 2000 እያለ ይሄዳል ማለት ነው። So ይህ እንግዲህ እንደዚህ ነው። Hopefully እንግዲህ ይሄ ነገር ይጠቅማችኋል ብዬ አስባለሁ። ከጠቀማችሁ እንግዲህ ጥያቄ ካላችሁ make sure comment ላይ አስቀምጡልኝ። እዛ ላይ እንግዲህ ማየት መመለስ እችላለሁ። ያየሁትን የምችለውን or ምን እንደሆነ ጥያቄዎችን አይቼ። Hopefully ይሄ ነገር እንግዲህ ይጠቅማችኋል ብዬ አስባለሁ። ከወደዳችሁትና ጥሩ መስሏችሁ ከታየ ይሄ ነገር make sure like ብታደርጉ ሌሎች ሰዎች ጋር ይደርሳል። እንደዚህ የሚቸገሩ ነገር ይሄ ነገር ለማይገባቸው ሰዎች ጋር ይደርሳል። Like እና በዛ ከቻላችሁ እንደዛው subscribe ማድረግ አትርሱ። ሌላ ቪዲዮ ስሰራ እንግዲህ እንዲደርሳችሁ ይጠቅማል። Subscribe ማድረግ፣ like ማድረግ ባለው በሌላ ቪዲዮ እንግዲህ እስከማግኛችሁ ድረስ ሰላም ሰንብቱልኝ። Bye bye።